የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ስልጠና ቢሮ ኃላፊ አቶ ቶፊቅ ጁሃር በዚህ ወቅት እንዳሉት፣ የቴክኒክና ሙያ ማሰልጠኛ ተቋማት ከግብርና ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር ያለው ሚና ከፍተኛ በመሆኑ በክልሉ በትኩረት እየተሰራ ይገኛል ብለዋል። የህብረተሰቡን ችግር ፈቺ ቴክኖሎጂዎችን በመፍጠር ዜጎችን ተጠቃሚ ለማድረግ እየተሰራ ይገኛል ያሉት የቢሮ ኃላፊ፣ በክልሉ ከሚገኙ ሶስት ዩኒቨርሲቲዎችና ኮሌጆች በቅንጅት እየተሰራ እንደሆነ ገልጸዋል።
ቴክኒክና ሙያ ተቋማት የሆነ prototype አምርተው ለጥቃቅንና አነስተኛ ወይም ደግሞ ለኢንተርፕራይዞች የሚያቀርቡ ብቻ ሳይሆን ራሳቸው ያመረቱትን ሞዴል በብዛት በማምረት ለህብረተሰቡ ማከፋፈል እንዳለባቸው፣ ራሳቸው አምርተው መሸጥ እንዳለባቸው፣ በውስጣቸው ኢንተርፕራይዝ መፍጠር እንዳለባቸው፣ በዛ ኢንተርፕራይዝ አማካኝነት ደግሞ ገቢ ሊያስገኝ የሚችል ነገር መስራት እንዳለባቸው፣ በግብርና ሊሆን ይችላል፣ በቴክኖሎጂ ሊሆን ይችላል፣ በተለያየ መንገድ በ manufacturing ሊሆን ይችላል። በዚህ መንገድ አምርተው ወደ ቢዝነስ የሚቀይሩበትን የሪፎርም ስራ የተሰራበት ሁኔታ ነው ያለው። ለዚህ የሚሆኑ ወደ 11 አጀንዳዎችን፣ ለሪፎርሙ ሊያግዙ የሚችሉ 11 አጀንዳዎችን በመምረጥ እነኝን አጀንዳዎች ወደ ሁሉም ኮሌጆች እንዲወርዱ በማድረግ እንቅስቃሴዎች እየተደረጉ ነው ያሉት።
ስራን ከክህሎት ጋር ለማገናኘት እየተደረገ ባለው ጥረት በተያዘው በጀት ዓመት ከ10 ሺህ በላይ ሰልጣኞች በቴክኒክና ሙያ ዘርፍ ስልጠና እየተሰጠ እንደሚገኝም ጠቁመዋል።
በዚህ ዓመት የተሻለ ለውጥ መጥቶበታል ተብሎ የሚወሰደው አንዱ የተማሪ ምዝገባ ነው። ተማሪ ምዝገባ በፊት በጣም ትናንሽ ተማሪዎች ይመዘገቡበት ከነበረው በጣም ትንሽ ቁጥር ያላቸው ተማሪዎች ነበር የሚመዘገቡት። ዘንድሮ ወደ 10 ሺህ የሚሆኑ ተማሪዎችን እንደ ክልል መመዝገብ ተችሏል። አመዘጋገቡ አፈጻጸሙን ስናይ ከእቅድ በላይ ነው።
የጉራጌ ዞን ቴክኒክና ሙያ ትምህርትና ስልጠና መምሪያ ኃላፊ አቶ መስፍን ስርገማ በቴክኒክና ሙያ ትምህርትና ስልጠና ተቋማት የሰለጠነና ያደገ የሰው ኃይል ለማፍራት የዞኑን ማህበረሰብ መጠቀም የሚችል ትውልድ ለመፍጠር እየተሰራ እንደሚገኝ ገልጸዋል። ወጣቶች በክህሎት አድገው ከስራ ጠባቂነት ወደ ስራ ፈላጊነት እንዲሸጋገሩ መምሪያው በዞኑ ከሚገኙ ኮሌጆች ጋር በቅንጅት እየሰራ ይገኛል ብለዋል። የወልቂጤ ፖሊቴክኒክ ኮሌጅ ዲን አቶ ሀይሩ አህመዲን በበኩላቸው ኮሌጁ ችግር ፈቺ ቴክኖሎጂዎችን በመፍጠር የቴክኖሎጂ ሽግግርና የኢንዱስትሪ ኤክስቴንሽን እያስፋፋ ይገኛል ነው ያሉት። ኮሌጁ የዜጎችን የስራ ዕድል ለመፍጠር እየሰራ ይገኛል ያሉት አቶ ሀይሩ፣ በተለይም ህጋዊ በሆነ መልኩ ወደ ውጭ ሀገራት ለሚሄዱ ዜጎች አጫጭር ስልጠናዎችን እየሰጠ እንደሚገኝም ጠቁመዋል።
በዚህ የስልጠና ዘመን ወደ 15 የሚሆኑ ቴክኖሎጂዎችን ከእሴት ሰንሰለት ተነስተን ተንትነን ሰርተን ያሸጋገርንባቸው ሁኔታዎች አሉ። ዋና ዋናዎች እነዚሁ ነው። ወደ ትኩረት ዋናው ሲመጣ በተለይም የአጫጭር ጊዜ ስልጠና በስራ እድል ፈጠራ ላይ ትኩረት የሚሰጥበት ነው። በዚህም በርካታ አሰልጣኞችን በሀገር ውስጥ ስልጠና ከባለድርሻ አካላት ጋር በመቀናጀት አሰልጥነን ወደ ስራ ያስገባንበት ሁኔታዎች አሉ።
በተያዘው በጀት ዓመትም ከ12,000 በላይ ዜጎች ለውጭ ሀገር ስራ ስምሪት ስልጠና መስጠት መቻሉንም ተናግረዋል። ከመድረኩ ተሳታፊዎች መካከል አቶ አስቻለው ስባኒና ሚፍታ በደዊ በሰጡት አስተያየትም የማህበረሰቡን ችግር ፈቺ ቴክኖሎጂዎችን ከመፍጠር አንጻር እየተሰሩ ያሉ ስራዎች አበረታች መሆኑና በመድረኩ ብዙ ግብአት እንዳገኙ ገልጸዋል። የግብርናውን ዘርፍ ማዘመን የሚያስችል ቴክኖሎጂ በመጠቀም ላይ መሆናቸውንም አስተያየት ሰጪዎቹ ተናግረዋል።
የምንሰራቸው ቴክኖሎጂዎች አሉ። ለምሳሌ ሰፊ የእንሰት ምርት አለ። ከእንሰት አንጻር ዘመናዊም manual የሆነም በኤሌክትሪክ የሚሰሩም የእንሰት መፋቂያ፣ የአምቾ መከችከቻ ማሽኖች ሰርተን ተጠቃሚው ጋር አድርሰናል።
ሞተር ኃይል የሚሰራ፣ የበሬ የፈረስ ጉልበትን ሊተካ የሚችል፣ በቀላሉ መሬትን የሚያርስ፣ መልሶ መስመር የሚያወጣ፣ እዛው ላይ ደግሞ መዝራት የሚችል፣ በጣም multipurpose የሆነ አገልግሎት ያለው የግብርና ስራውን ሊያዘምን የሚችል ስራ ሰርተናል።